አይደለም። ግን እኔ ደንግጬ እናንተንም ስላስደነገጥኳችሁ ውድ ተመልካቾቼ ይቅርታ ጠይቃለሁኝ። ለወደፊት ወንዶች ጋር ያለኝ እምነት እየቀነሰ እንደሚሄድ ነው የምነግራችሁ። ያው
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሀባይቦቼ እኔ በጣም ደህና ነኝ። ዛሬ የመጣሁበት ምክንያት ለውድ ተከታታዮች በሙሉ ይቅርታ ለመጠየቅ ነው። እሱን ይቅርታ ከቪዲዮ ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። እሱ ይቅርታ የምጠይቅበት ምክንያት ምን መሰላችሁ? በባለፈው ባሌ ተያዘ ብዬ ቪዲዮ ለቅቄ ነበረ። በሱ ይቅርታ ልጠይቅ ነው የመጣሁት። አዎ ተይዣለሁ ብሎ text ስላስቀመጠልኝ ስደውል ስልኩ ስለማይሰራ እሱም ተይዣለሁ ስላለኝ ነው ተይዟል ብዬ የተናገርኩት። ያው 2 ቀን ጠብቄው ነበር። 2 ቀን ሙሉ አላገኘሁትም ማለት ነው። ግን አንድ አባባል አለ እኮ፣ ወንድን ልጅ ያመነ እናት አባቱ የረገመው ነው ይባላል። እውነቴን ነው የምነግራችሁ። እና በቃ እኔ እንጃ የእርግማን ሆኖብኝ ወንዶችን አምናቸዋለሁኝ። ግን አምኛቸው ደግሞ እነሱ እኔን ለመዋሸትም ሆነ ለመቀለድም ሆነ ለማሾፍም ሆነ ይሞክራሉ ማለት ነው። እሱ አለመታደል እንዳለመታደል ሆኖብኝ ነው እሱ እኔ ማለት ነው። እና በጣም ይቅርታ እኔ ደንግጬ እናንተንም ስላስደነገጥኳችሁ ማለት ነው። ባለቤቴ አልተያዘም፣ አግኝቼዋለሁ። ከ4 ቀን በኋላ ነው ያገኘሁት ማለት ነው። በጠፋ ከ4 ቀን በኋላ ያው መስመርም ተቆርጦ ስለነበረ ሸበካም አልቆበት ስለነበረ ያው እኔን ማስደንገጥ ስለፈለገ ተይዣለሁ ብሎ ጻፈልኝ። እኔም እንደምታዩኝ ነበረ መልሴ። ያው በቃ ምን ልበላችሁ አግባብ ነው ግን እንደዚህ አይነት ነገር ማድረጉ አግባብ ነበረ? አግባብ አይደለም። ግን እኔ ደንግጬ እናንተንም ስላስደነገጥኳችሁ ውድ ተመልካቾቼ ይቅርታ ጠይቃለሁኝ። ለወደፊት ወንዶች ጋር ያለኝ እምነት እየቀነሰ እንደሚሄድ ነው የምነግራችሁ። ያው በቃ ማለ ይችላለሁ። በጣም ይቅርታ። እሱ ነበር እንደውም ይቅርታ መጠየቅ የነበረበት። ግን አንዳንዴ እኮ ይቅርታ መጠየቅ መዋረድ አይደለም። ይቅርታ መጠየቅ መዋረድ አይደለም። ይቅርታ መጠየቅ የትልቅ ሰው ንግግር ነው። እና ውድ የቻናሌ ቤተሰቦች ይቅርታ ጠይቃለሁ። እንዲሁም እንደዚህ አይነት ነገር የምታደርጉ ሰዎች፣ ሳትያዙ ተይዘናል የምትሉ ሰዎች ማለት ነው፣ አላህ ምን ይጎለዋል? አላህ እኮ የምኞታችሁን ያፋችሁን አይቶ ሊያረግባችሁ ይችላል። ምክንያቱም በአሁን ሰዓት እከሌ ተያዘች እከሌ ተያዘ መባል አዲስ አይደለም አይደል እንዴ? እንዴ እዚህ ሀገር ያለውን ሰው እኮ በሙሉ አረብ ሀገር ሳውዲ ሀገር ያለውን እኮ በሙሉ ለቃቅሞ እስር ቤት ያስቀመጠው ተፍቲሽ ነው። እና እኔ ተያዝኩ ብል አንድ ሰው ደግሞ ተያዘ ቢል አዲስ ነገር አይደለም። ተለመደ። ብዙ ወገኖቻችን እስር ቤት ነው ያሉ። ግን እንደዚህ አይነት ነገር ለ prank ም በሉት ለማስ ምንም ያሉት እንደዚህ አስደንጋጭ ነገር ማድረግ የለባችሁም ነበር ማለት ነው። ለምሳሌ የለብህም ነበር፣ ላንተ ነው የምነግርህ፣ የለብህም ነበር። ያው በጣም አዝኛለሁ እኔ። እና እንደዚህ አይነት ነገር የምታደርጉ ሰዎች ልትታቀቡ ይገባል ማለት ነው። እና እኔ በጣም ነው ያዘንኩበት፣ ምክንያቱም ደንግጫለሁ። አንደኛ እኔ በሰው ቤት ነው ያለሁት፣ ሁለተኛ በሰው ሀገር ነኝ፣ ሶስተኛ ልጅ ይዤ በጣም ይከብዳል አይደል እንዴ? ለእኔ ጥሩ ነገር surprise ማድረግ ሲገባው ተይዣለሁ የሚል አስደንጋጭ ነገር ሲነግረኝ ያው ደንግጫለሁ። ግን መቋቋም ስለነበረብኝ ተቋቁሜዋለሁኝ። አልሐምዱሊላሂ ረቢል ዓለሚን። አለው ሲለኝም ያው አስደስቶኛል፣ መኖሩ አስደስቶኛል። ግን በመዋሸቱ በጣም ተቀይሜያለሁ። ወላሂ ለአዚም በጣም ለሱ ራሱ ተናግሬዋለሁ። እናትና አባቱ የረገሙት ሰው ነው ወንድ ልጅ የሚያምን ብዬ ወንዶች ሁሉ እንድናገርና እንድሳደብ አድርጎኛል ማለት ነው። ያው ወንድ ልጅ ሲሳደብ እኔም ወንድ ልጅ አለኝ እንዳትቀየሙኝ፣ ግን ከተሰማኝ ስሜት አንጣር ነው እንደዛ ያልኩት እና በጣም ነው እኔ እንጃ በጣም ነው የተሰማኝ፣ በጣም ነው የከፋኝ። እንዴ እንደዚህ ነው እንዴ? በቃ ለዚህም ደረጃ ተደራርሰናል እንዴ ምናምን ነው ያልኩት። ምክንያቱም አንድ ሰው ብዙ ነገር የሚያስበው አለው፣ ብዙ ሀሳብ አለበት። የሰው ልጅ በህይወቱ ላይ ማንኛውም ሰው የምታዩት ሰው በህይወቱ ከባድ ነገር ወይም በቃ ሀሳብ አለበት። ምን እንኳን ደስተኛ ነው ምን የሞላለት ቢኖር የሚያሳስበው ነገር አለ።
እና እኛ በራሳችን ፈጥረን ተጨማሪ ሀሳብ ተጨማሪ ጭንቀት ስንፈጥርለት፣ እኔ በተለይ እዚህ አረብ ሀገር እያለሁ አሁን ብያዝ ልጄን እስር ቤት እንዴት አድርጌ ነው የሚይዘው? ልጄን እስር ቤት ይርብብኛል፣ ልጄ ይታመምብኛል፣ ልጄን ላጣው እችላለሁኝ ምናምን ነው የምል። ልጄ እንኳ ከግቢ ውጭ ልውጣ ሲለኝ ማለት ነው፣ ወደ ሻራ ልውጣ ሲለኝ አላስወጣውም። ምክንያቱም ይያዝብኛል ብዬ፣ እንግዲህ ትንሽ ልጅ ነው፣ 2 ዓመት ያልሞላው ልጅ ነው፣ እንዴት ይይዙታል? ግን በጣም እየፈራው ባለሁበት ሰዓት ተይዣለሁ። የእውነት እንደዛ ነው ያለኝ። Text ኡ አለ፣ ያው ማስቀመጥ ስላልፈለግኩኝ እንጂ ወላሂ ላዚም አለ፣ ብፈልግ አስቀምጠዋለሁ እዚህ ጋር ማለት ነው። ግን እንደዚህ ይህ አይነት አሁን ይሄ ምንድን ነው የሚባለው? ንቃት ነው? እድገት ነው? ለውጥ ነው? ንቃት በዚህ አይደለም፣ እድገት በዚህ አይደለም፣ ብስለት ዘካ በዚህ አይደለም። አይደል እንዴ? ሰውን በማስደንገጥ አይደለም። የሰው ልጅ ዋሽታችሁ ሰውን ከምታስደነግጡ ዋሽታችሁ ያን ሰው ብታስደስቱ ይሻላል። ውሸት ያማል፣ በጥሩም ሆነ በመጥፎ ነገር፣ ግን ከምታስደነግጡት ብታስደስቱት ይሻል ነበረ። ግን ለምንድን ነው ብዙ አድርጌ የምናገረው? ብዙ ሰዎች ስላላችሁ ነው እንደዛ የምታደርጉ። በባለፈው አንዱ ምንድን ነው ያለ? ሚስቱን ሳይያዝ ተይዣለሁ ብሎ የመውጫ ብር ብሎ ከሚስቱ ብር ተቀበለ። እሱ አልተያዘም። የኔው ደግሞ ማለት ነው የኔው ሳይያዝ ተይዣለሁ። ምን ለማለት ፈልገህ ነበረ? ጠረግ ማለት ትችላለሽ መሄድ ከፈ እና እንደዛ የሚያደርጉ አሉ። ምክንያቱም ሴት ልጅ ትታለላለች። ሴት ልጅ ምስኪን ናት። ሴት ልጅ የዋህ ናት አይደል እንዴ? እና የዋህነቷን የምትጠቀሙ ወንዶች አላችሁ። ሁላችሁንም አይደለም። በጣም ጥሩ ጥሩ ወንዶች አላችሁ። በጣም ጥሩዎች፣ በጣም ሀሳቢዎች፣ በቃ ተምሳሌ ትሆናላችሁ የምትባሉ አላችሁ። እኔ ስናገር ሁላችሁንም አይደለም፣ ጥሩዎችን አይወስንም። ግን እንደዚህ እያታለላችሁ ሳትያዙ ተይዘናል እያላችሁ ብር የምትቀበሉ የማውጫ ብር፣ ቆይ ያቺ ሴት ሚስትህ አይደለችም እንዴ ብር የምትቀበላት? ያቺ ሴት የምትሰራው ገንዘብ አይደለም እንጂ ገንዘቧን ህይወቷን እኮ አሳልፋ እየሰጠችህ ነው። በጣም እኮ ነው የምትገርመው ወላሂ ላዚም አንዳንድ ወንዶች ማለት ነው። እንኳን አይደለም እንጂ ለተጋባችሁ ላያችሁ የምትገርሙ። እና አላህ የመረቃት ሴት፣ አላህ ያደላት ሴት ጥሩ ባል ይገጥማታል። አላህ ደግሞ ተሰቃይ ያላት ሴት ደግሞ እንደዚህ በውሸቱም በእውኑም ተሰቃይ ትኖራለች። ሴቶችዬ ወንዶችዬ ለሚስታችሁ ጥሩ ሁኑ። ሚስታችሁን ዋሽታችሁ ለማስደንገጥ አትሞክሩ። ገባችሁ? ሴቶችዬ ደግሞ ጥሩ ባል ይስጠን እያላችሁ ዱአ አድርጉ። ባል ያላህ ስጦታ ነው ትላለች አንዷ ጓደኛዬ። ትክክል ብላለች። ባል ያላህ ስጦታ ነው። በገንዘብ አትገዢውም። በገንዘብ አታለሽ ያመጣሽው ወንድ ያ በገንዘብ እንደገዛሽው ዕቃ ቁጠሪው። ምክንያቱም ይሄዳልና ማለት ነው። የራሱን የሆነ ሴት ሲያገኝ ይሄዳል። ደግሞ አንዳንዴ የሚወዳችሁን ሰው ነው ማግባት። እናንተ የምትወዱትን ካገባችሁ የሚወዳትን ሴት ሲያገኝ ጥሏችሁ ይሄዳል። እናንተ ለጊዜ ማሳለፊያ ነው የሚጠቀምባችሁ። ግን እሳ የሚወድሽን ወንድ ብታገቢ አብረሽ በምትኖሪ ሰዓት በቃ ሲንከባከብሽ፣ ጥሩ ነገር ሲያደርግልሽ ምናምን ፍቅር በኋላ የሚመጣ ነገር ነው። ልታፈቅዱ ትችያለሽ። ያ ሰው ለአንቺ ጥሩ ካሰበልሽ፣ ለአንቺ ተተንከባከበሽ፣ ለአንቺ ንጹህ ፍጡም በቃ ታማኝ ከሆነልሽ ያን ሰው የማትወጅበት ምንም አይነት መንገድ የለም። እመኝኝ ታፈቅሪዋለሽ። ግን እሳ አንቺ የሚያፈቅርሽን ታገባሽ፣ በእርግጥ እምቢ አይልሽም፣ ሊያገባሽ ይችላል። ግን የራሱን የሆነች የሚያፈቅራትን ሴት እስኪያገኝ ድረስ ነው። በዛ ላይ አንቺ ስትሰቃይ ትኖሪያለሽ፣ እሱን ስትንከባከቢ ምናምን። ሴቶችዬ ከሚንከባከባችሁና ከምትንከባከቡት የት ይሻላችኋል? ቢንከባከባችሁ አይሻላችሁም? እና ሀባይቦቼ የሚወዳችሁን ለማግባት ሞክሩ። ልባችሁ እንዳይሰበር እንዳትሰቃዩ። እኔ ዶክተር ነው ጠንቋይ ለራሱ አያውቅም ይባላል እና ማለት ነው። እኔ ለእናንተ መካሪ ትንሽ ይከብዳል፣ ግን ምንም ማለት አይደለም። በአንዱ ላይ እየደረሰ በአንዱ ላይ እንዲደርስ አይፈለግም ማለት ነው። እና በጣም ነው የተናደድኩት። እኔ ስሜታዊ ሁኛለሁ ምናምን ነገር ብዙ መጥፎ ቃል ልናገር እችላለሁ ማለት ነው። ለምን መጣሽ እዚህ ላይ ትለፈልፊያለሽ ካላችሁኝ እሱን ማናገር ስላልፈለግኩኝ ነው። በግል ማናገር አልፈለግኩም። ደግሞ እኔ እሳደባለሁ በጣም ስናደድ በጣም ነው የምሳደበው እና ያልሆነ ቃል ተናግሬ የማይረሳ ቃል ከመናገር ልለፈው ብዬ ነው። ያው አንድ ሁለት record አድርጌያለሁ። ያ ሁሉ ኸይር የለውም፣ ስድብ ነው። በአካል አግኝቼዋለሁ፣ ስድብ ነው እና ከመሳደቤ ያው ቢቀር ይሻላል ብዬ ነው እንጂ እኔ ከተናገርኩ ከድንጋይ ከበደ ስድብ ነው የምጥል ስናደድ ማለት ነው። በጣም መጥፎ ነገር ሊወጣኝ ይችላል ብዬ ነው። ያው የምኞትን ያሳካል ምናምን ነው ያልኩት አይባልም ነበር። ያው ምንም ማድረግ አልችልም ስለተናደድኩኝ ነው። እና በቃ ምን ብዬ ልንገራችሁ፣ እኔ እንጃ። በዚህች ዓለም ሀብታሟ ሴት ጥሩ ባል ያላትና ልጆች ያሏት ሴት ናት። ጥሩ ባል በቃ ታማኝ ታማኝ ባል፣ የማይዋሽ የማይቀጥፍ፣ ድሃ ድሃ ቢሆን ችግር የለውም። ሙሉ አካል አለው፣ በጭንቅላቱ ሀብታም ነው፣ አስተሳሰብ አለው፣ ሀብታም ነው ያ ሰው። ገንዘቡን አይደለም ማየት ያለባችሁ። የሰው ልጅ ሀብታም ነው የሚባለው ጥሩ አስተሳሰብ ካለው ሙሉ አካል ካለው ያ ሰው ሀብታም ነው። በቃ ለትዳሩ ታማኝ ከሆነ፣ ማይዋሽ ከሆነ፣ ለሚስቱ ክብር ካለው ሌላ ምን ትፈልጊያለሽ ሀቢበቲ? ግን እሳ የሚዋሽ ከሆነሳ ሚስቱን ለማስደንገጥ እንደዚህ ሁኛለሁ ስጦታ ስጦታ ቢገዛልሽ ምን ያደርግልሻል? ስጦታ በገንዘብ እኮ ትገዣዋለሽ አይደል እንዴ? ድሃ ከሆነ ስጦታ አይገዛልሽም አይደል? ግን ምንም አያደርግልሽም። አንዳንዶች አሉ በስጦታ ይደልሉሻል፣ ይሰጡሻል፣ ምን ይሉሻል። ግን መልሰው ደግሞ እየዋሹ ልብሽን ይሰብሩታል። ስታክሚ ስታገግሚ መልሰው ይሰብሩሻል። ስታገግሚ መልሰው ይሰብሩሻል። ስለዚህ አንቺ ስትሰበሪ ስትጠገኝ፣ ስትሰበሪ ስትጠገኝ እድሜሽ ያልፋል ማለት ነው። ሀባይቦቼ ልንገራችሁ፣ እኔ ወላሂ ለአዚም እኔ ለእናንተ ከእናንተ የተሻልኩ ባልሆን እንኳ የሚጠቅማችሁን ነገር አንድ ነገር ልንገራችሁ። በቃ በአንድ ሰው የደረሰ በእናንተም ላይ አይድረስ። የምትወዱትን አታግቡ፣ የምትወዱትን አትከተሉ። የሚወዳችሁን ወላሂ ለአዚም የምትችሉ ካላችሁ ግን እኛ ሴቶች የምንወደውን እንጂ የሚወደን አይደለም የምንፈልገው፣ እኛ የምንወደውን ነው። የሚወዳችሁን ያዙ፣ ልባችሁ እንዳይሰበር፣ ደስተኛ ህይወት እንዲኖራችሁ። ከዛ እናንተ ትወዱታላችሁ። ሴት ልጅ እኮ ወንድ ልጅ ከተንከባከባት፣ ለእሷ ጥሩ አመለካከት ካለው፣ ለእሷ ካሰበላት ትወዳለች። ሴት ልጅ ቶሎ የመውደድ አቅም አላት። ቶሎ የመከፋት አቅም አላት። ቶሎ የመታለል አቅም አላት። በቃ እንደ ህፃን ልጅ ማለት ናት። አንዳንዴ ደግሞ ሴት ልጅ ልክ እንደ ጽጌረዳ አበባ ናት። ለምንዶ ታውቃላችሁ? ጭምቅ አድርገህ ከያዝካት ትወጋሃለች። ቀስ አድርገህ ከያዝካት ግን፣ በእንክብካቤ ከያዝካት ግን አበባዋ እያማረ እንዳማረ አንተንም ሳትጎዳህ በጥሩ ሁኔታ ትቀመጣለች። ተተንከባከብካት ነው። ግን እሳ አንተ እሷን ጨምቀህ ከያዝካት እመነኝ ትወጋሃለች። እንደ ሴት ልጅም ጠንካራ የለም። ጥንካሬ ከፈለክ እንደ ሴት ልጅም ምስኪን እንዳለው መስኪን እንደሆነች ሁሉ ደግሞ መጉዳት ብትፈልግ ደግሞ ብዙ ነገር ማድረግ ትችላለች። ስለዚህ ሴቶቻችሁን ሚስቶቻችሁን ጨምቃችሁ ለመያዝ ተጭናችሁ ለመያዝ ሳይሆን ዘና ለማድረግ፣ ፈታ ለማድረግ፣ ለማዝናናት በቃ በጥሩ ሁኔታ ለመያዝ ሞክሩ። ልቧንም አትስበሩት። የተሰበረ ብርጭቆ እኮ አይጠገንም። ልብና የተሰበረ ልብና ብርጭቆ አንድ ነው። ከተሰበረ በኋላ ያገግማል፣ ግን እንደ በፊቱ አይመለስም። በዛ ሰዓት እናንተም ሸክ እሷ ላይ ሸክ እንዲኖር አታድርጉ። እሷ ላይ ጥርጣሬ እንዲኖር ጥርጣሬ አትፍጠሩ። በገንዛ እጃችሁ እንድትጠረጠሩ አትሆኑ። አይደል እንዴ? እኔ አሁን እንግዲህ ለባለቤት የሚኖረኝን አስተሳሰብ ማወቅ ይኖርባቸዋል። አንዴ ሁለቴ አይደለም፣ ተደጋጋሚ ተደጋጋሚ ሲሆን እየሻከረ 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 መጨረሻ ምንድን ነው የሚሆነው? እናንተ ዝም ብላችሁ ገምቱ መጨረሻው ምን እንደሚሆን። እና ላለመዋሸት ሞክሩ። የሰው ልጅ ልቡ እንዳይሰበር። እኔ በጣም ልቤ የተሰበረ ወላሂ ላዚም ለእኔ አይገባኝም። ይሄ ለእኔ የተደረገ ነው። እኔ ዋሽቼ እኔ ደንግጬ ሰው እንዳስደነግጥ ብዙ ሰው ነው በውስጥ የጠየቀኝ። ውይ ተያዘ እንዴ፣ ውይ ተያዘ እንዴ እያለ ብዙ ነው የጠየቀኝ። ዘመዶቹ ራሱ ጠይቀውኛል። ገባች? ምክንያቱም ለእኔ ነው የነገረኝ ለዘመዶቹ ሳይናገር እና በጣም አፈርኩኝ። አዎ ነው ያልኩኝ። ምክንያቱም እውነተኛ ስለመሰለኝ ለመጀመሪያው ጊዜ አዎ ብያለሁ። በኋላ ግን ይቅርታ መጠየቁ ራሱ ለእኔ በጣም ነው የከበደኝ። እንዳጠፋው አድርጌ ይቅርታ ጠየቅኩኝ፣ እየዞርኩኝ ማለት ነው። መጨረሻ ላይ ደግሞ በሚዲያም ስለለቀቁ በሚዲያም መጥቼ ይቅርታ መጠየቅ ነበረብኝ። ይህን ሁሉ ዋሽተህ ከምታስዋሽ ለምን ጸጥ አትልም ነበር አንተ? ስልክ ተቆረጠ፣ ችግር የለውም ተቆረጠ ስልክህ፣ ሸበካ አለቀ፣ okay ሸበካ አለቀ፣ ሸበካ ያልቋል፣ ቻው እንዳታስቢ ማለት ሲገባ ተይዣለሁ። ምንድን ነበር ያሰብከው ነገር? አልመሁም ሀባይቦቼ ደንግጬ ስላስደነገጥኳችሁ ከልብ በጣም ይቅርታ ጉዶችዬ። እንደዚህ አይነት ነገር ከገጠማችሁ ሚዲያ ላይ አታውጡት፣ እንደኔ እንዳትሆኑ ማለት ነው። እንደኔ እንዳትዋረዱ ማለት ነው። ተዋርዳችሁ ደግሞ ደንግጣችሁ ደግሞ ሰው እንዳታስደነግጡ ማለት ነው። የሰው ልጅ የሰማውን ቢያወራ ውሸታም አይባልም። እና በጣም ይቅርታ ጠይቃለሁ። ብዙ ሰዎች ደንግጣችኋል። ቪዲዮን delete ማድረግ አልፈለግኩም። ምክንያቱም delete አደርጋለሁ ይቅርታ መጠየቅ እየቻልኩኝ። የሰው ልጅ እኮ ይሳሳታል። ፈጣሪ ብቻ ነው እንጂ የማይሳሳተው የሰው ልጅ ይሳሳታል አይደል እንዴ? ሰው ነኝ። የሰማሁትን ያየሁትን text ስለ ከሰው ልጅ ስህተት ከብረት ዝገት ይባላል። ያው ተሳስቻለሁ። በጣም ይቅርታ ስላስደነገጥኳችሁ፣ በጣም ይቅርታ እንዲህ ዝም ብዬ እየሰማሁትን በማውራቴ ይቅርታ ጠይቃለሁኝ። ያው እሱ ሚዲያ ስለማይጠቀም ነው እንጂ ራሱ ሞቶ ይቅርታ እንዲጠይቅ አረግ ነበረ። ግን ሚዲያ አይጠቀምም። ፎቶውንም እንድጠቀም አይፈልግም። ቪዲዮንም እንዲጠቀም አልፈልግም። እኔ ደግሞ ፋበሌ ድሃ ልጅ በጣም ደስ ይለኛል። ማለቴ በምንም ነገር አልፈራም፣ በምንም ነገር አላፍርም። በቃ ስለዚህ ይቅርታ ጠይቄያለሁኝ። እንዳትቀየሙብኝ ማለት ነው። ገብቷችኋል? ያው እኔም የዋሸው መስሏችሁ እናንተም ለእኔ ያላችሁ አስተያየት ትንሽ ዝቅ ይላል። ገብቷችኋል? አንድ ሰው በጣም የምትወዱት ሰው ዋሽቶ ስታገኙት ለዛ ሰው የሌላችሁ አስተሳሰብ ወይም አስተያየት ዝቅ ይላል። እና እኔ ደግሞ የሰማሁትን የነገረኝን ነው የተናገርኩት ማለት ነው። እንግዲህ የሰው ልጅ የሰማውን ካላወራ የተነገረውን ካላመነ ምንድን ነው የሚያምነው? ምን ማመን አለበት? ንገሩኝ እስኪ። ስለዚህ አምኜው ነበረ። ያው እንዲህ አድርጎ ጉድ ሰርቶኛል ማለት ነው። በጣም ይቅርታ፣ በጣም አዝናለሁ። በጣም ከፍቶኛል። በጣም ልቤ ተሰብሯል። እናንተንም ይቅርታ ጠይቃለሁ። ውድ ተከታታዮቼ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ከእንደዚህ አይነት ውሸት ይጠብቃችሁ፣ ከእንደዚህ አይነት ልብ ስብራት ይጠብቃችሁ፣ ክፉ ክፉን ያርቅላችሁ፣ ደግ ደጉን ይግጠማችሁ። በቃ ሌላ ምን እላለሁ? ትዳር የሌላችሁ ጥሩ ትዳር ይስጣችሁ። እየዋሸ ልባችሁን የማያቆስላችሁ፣ እየዋሸ ልባችሁን የማይሰብራችሁ፣ ለእናንተ ክብር ያለውን፣ ለእናንተ የሚንከባከበውን፣ ለእናንተ ኸይር ኸይር ያለውን ትዳሬ ትዳሬ የሚለውን ባል ይስጣችሁ። በቃ ለጎጆ አሳቢ፣ ወንዶችም እንደዛው ለጎጆ አሳቢ ሴት ይስጣችሁ ለሌላችሁ ማለት ነው። ምክንያቱም ሁለት ጥንዶች ተጋብተው ካልተሳሰቡ በአንድ እጅ ማጨብጨብ እና በአንድ በሬ ማረስ ይሆናል ማለት ነው። ገባችሁ አይደለ? በአንድ እጅ ማጨብጨብ ምን መሰላችሁ? በአንድ እጅ ማጨብጨብ፣ እስኪ በአንድ እጅ ላጨበጭብ እችልበታለሁ? ድምጽ ያወጣል አያወጣም? ግን ይሄኛው እጄ ቢጨመር ያጨበጭባል አይደል እንዴ? እና እንደዛ ማለት ነው። በአንድ እጅ ማጨብጨብ ማለት ነው። ውሃ ወቀጣ ማለት ነው። ብዙ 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 እንትን አለ፣ ብዙ አስተያየት አለ፣ ብዙ ነገር የሚባል አለ። እና ከእንደዚህ አይነት ነገር ይጠብቃችሁ። ውድ የቻናሌ ቤተሰቦች ከልብ አመሰግናለሁ አብራችሁን ስለቆያችሁ። Subscribe ያላረጋችሁኝ subscribe አድርጉልኝ። በሌላ በጥሩ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ሰላሙን ሁሉ እመኝላችኋለሁ። አላህ ሱብሃነሁ ወተዓላ እስር ቤት ያሉትን ወገኖቻችንን አላህ ይድረስላቸው፣ ለሀገራቸው ያብቃቸው እያልኩኝ እሰናበታችኋለሁ። ቻው።